በመቀጠል ኡስታዝ ኢልያስ አሕመድ ስለ ጉሉውና ስለ ጀፋ፣ ስለ ድንበር ማለፍና ስለ ችለተኝነት ስንፍና እና የመሳሰሉትን በተመለከተ የተወሰኑ ትምህርታዊ መልእክቶችን ያስተላልፍልናል። فليتفضل مشكورا مأجورا።
الحمد لله رب العالمين، الحمد لله رب العالمين، وصلى الله وسلم وبارك على رسوله محمد وعلى آله وصحبه أجمعين. أما بعد، ከብዙ ታላላቅ የኢስላም ሊቃውንት የሚነገር አንድ አባባል አለ። ما أمر الله عز وجل بأمر إلا وللشيطان فيه نزغتان أو نزعتان، إما إلى الغلو وإما إلى الجفاء። አላህ ስብሓነሁ ወተዓላ ባሮቹን በሚያዝበት ጉዳይ ላይ ሸይጣን ሁለት አይነት ውትወታዎች አሉት። የመጀመሪያው ድንበር ወደ ማለፍ፣ ከታዘዙት በላይ አንድን ነገር ለመፈጸም ወደ መሞከር ሲሆን፣ ሁለተኛው ደግሞ ወደ መለዘብና ዝቅ ወደ ማለት፣ የታዘዙትን ከመፈጸም ወደ ኋላ መቅረትና ማፈንገጥ። ሸይጣን በሁለቱም አቅጣጫዎች የሚያገኛቸውን ተከታዮቹን በጥሩ ልቦና ይቀበላቸዋል። ስለዚህ የትኛውም አይነት ስህተት የትኛውም አቅጣጫው ቢከሰት ሸይጣንን ያስደስታል። ያም ሆነ ይህ ከዚህ አባባል የምንረዳው ሰዎች የሚጠሙት አላህ ያዘዘውን በመተው ወይም የከለከለውን ነገር እንደከለከለው እያወቁ በመስራት ብቻ ሳይሆን አንድን ነገር አላህ አዞበታል፣ ረሱልም ሰለላሁ ዐለይሂ ወሰለም ደንግገውታልና ይህንን መፈጸም አለብን በሚል ስያሜ ድንበር ወደ ማለፍ አልፎም ተርፎ ደግሞ ከነሱ ውጭ ያሉትን ሌሎችን ሰዎችና ማህበረሰቦች የሸይጣን ተከታዮች ራሳቸውን ደግሞ የጠሩ ንጹሃን አድርጎ በመቁጠር ይህ ድንበር ማለፍ የሚለው አገላለጽ ወይም በአረብኛ ጉሉው የሚባለው ቃል በየትኛውም መልኩ የተወደሰ ሊሆን አይችልም። ሁሌም የተወገዘ ነው። ይህን ባህሪ የተላበሰም ሰው የተኮነነ ይሆናል። ለዚህ ነው አላህ ስብሓነሁ ወተዓላ ቁርአን ውስጥ ጉሉው የሚባለውን ነገር አውግዞት እናገኛለን። ያ አህለል ኪታብ ላ ተግሉ ፊ ዲኒኩም፣ እናንተ የመጽሐፍቱ ባለቤቶች ሆይ በዲናችሁ ላይ ድንበርን አትለፉ ይላቸዋል። ይህ በእርግጥ ቀጥታ የሚመለከተው የመጽሐፍቱ ባለቤት የተባሉትን ክርስቲያኖችንና አይሁዶች ቢሆንም እነሱ የተከለከሉት ተግባር መጥፎ ከመሆኑ አንጻር ሁላችንንም በተዘዋዋሪ ይመለከታል። ነገር ግን ቁርአን ላይ አላህ Subhanahu Wa Ta'ala قل يا أهل الكتاب لا تغلوا في دينكم غير الحق ይላል የሱረት አልማኢዳ። ሱረት ኒሳ ላይ ደግሞ يا أهل الكتاب لا تغلوا في دينكم ولا تقولوا على الله إلا الحق፣ ከሐቅ በማለፍ ድንበርን ተላልፍ የለባቸው የሚለው አገላለጽ ምናልባት የዚህ መፍሁሙ አንድ ሰው ድንበር የሚያልፍበት ሁኔታ ታይቶ ምናልባት የሚወደስና የሚወገዝ ሊሆን ይችላል የሚለውን ግንዛቤ ያስይዘናል ወይ? ምክንያቱም ገይረ አልሐቅ ተብሏል። በሐቅ በእውነት ላይ ተመስርቶ ድንበር ማለፍ ይቻላል ወይ ከተባለ በፍጹም በእውነት ላይ ተመስርቶ የሚታለፍ ድንበር የለም። ድንበር ማለፍ ቅድም እንዳልኳችሁ በየትኛውም ቀለም ይምጣ የትኛውም አገር ይነገር ሁሌም የተወገዘ። ግን ገይረ አልሐቅ የሚለው ይሄኛው ሁኔታውን የሚያብራራ ነው። ሁል ጊዜ ሐቅን መተላለፍ ውስጡ እንዳዘለ የሚያመለክት አገላለጽ ነው። ለዚህ ነው እንደ ምሳሌ ለመጥቀስ ያህል አላህ Subhanahu Wa Ta'ala ቁርአን ላይ ወልበግየ ቢገይሪ አልሐቅ ይላል። ለምሳሌ ድንበር ማለፍም እንደዚሁ ቢገይሪ አልሐቅ። ይሄ መፍሁሙን ወስደን በሐቅ ከሆነ ይቻላል የሚል ግንዛቤ ሊኖረን አይገባም። ለምን ይሄ ቀይድ ከማ የቁል الناظم والأصل في القيد احتراز ويقل لغيره ككشف تعليل جهل። አስሉ በአረብኛ ቋንቋ አንድ ቀይድ ከመጣ ከዚህ ቀይድ ወይም ደግሞ ገደብ ውጭ ያሉት ነገሮች ሌላ ሕክም እንደሚሰጣቸው ነው። ነገር ግን ያለውን ሁኔታ ለመግለጽ እስከሆነ ድረስ ይሄ በፍጹም የተለየ የሚያሰጠው አይሆንም። ከዚህ አንጻር አንድ ሰው እውነት ላይም ሆነ በትክክለኛ መንገድ ላይ እየተመራሁ ነው ብሎ አሰበም አላሰበም በሌሎች ላይ ድንበር ማለፉ በየትኛውም ሁኔታ የተወገዘ ይሆናል ማለት ነው። ለዚህ ነው ሸይኹል ኢስላም ኢብኑ ተይሚያ ረሒመሁላሁ ተዓላ ኢቅቲዳኡ ሲራጥ አልሙስተቂም በሚለው ኪታቡ ላይ ረሱል ሰለላሁ ዐለይሂ ወሰለም የተናገሩትን ሐዲስ ጠቀሰ። في صحيح مسلم من حديث عياض بن حمار المجاشعي إن الله أوحى إلي أن تواضعوا حتى لا يفخر أحد على أحد ولا يبغي أحد على أحد። አላህ ስብሓነሁ ወተዓላ ወደ እኔ ወሕይ አውርደዋል ይላሉ የአላህ መልእክተኛ። ሐዲሱ ረጅም ነው፣ ግን ይሄ ከሐዲሱ ተቆርጦ የወጣ የእሳቸው ንግግር ነው። ምን አሉ? አላህ ስብሓነሁ ወተዓላ ወደ እኔ መልእክት አስተላልፎልኛል። ምን? አን ተዋضዑ፣ ራሳችሁን ዝቅ እንድታደርጉ፣ ለምን? ሐታ ላ የፍኸረ አሐዱን ዐላ አሐድ፣ አንድም ሰው በሌላ ሰው ላይ በፍጹም እንዳይኮራና እንዳይኩራራ። ወላ የብጊየ አሐዱን ዐላ አሐድ፣ አንዱን ደግሞ በሌላው ላይ ድንበር እንዳያልፍ። ሼኹል ኢስላም ኢብን ተይሚያ ይህን አስመልክቶ ምን ይላል? ቢማ መዕናሁ نهى النبي صلى الله عليه وسلم أو قال نهى الله عز وجل على لسان رسوله صلى الله عليه وسلم عن نوع الاستطالة على الخلق። አላህ ስብሓነሁ ወተዓላ በረሱል ሰለላሁ ዐለይሂ ወሰለም አንደበት ሁለቱንም የድንበር ማለፍ አይነቶች ከልክሏል። የመጀመሪያው አልፈኽር ነው፣ መኩራራት። መኩራራት ደግሞ ሐቅ ኖሮት ሲሆን ነው መኩራራት የሚባለው። ይሄ ድንበር ማለፍ ነው። አንድ ሰው እኔ እውነተኛ ነኝ ብሎ ወይም ዘሬ ጥሩ ነው፣ ጎሳዬ የዚህ ጎሳ ተከታይ ነው፣ ወይም በዚህ እና በዚህ አይነት አገላለጾች ራሱን ከፍ የሚያደርግ ከሆነ ምናልባት የሚናገረው ንግግር ትክክል ቢሆንም በሌሎች ላይ መኩራራቱና መንጠራራቱ ግን የሚያስወግዘው ይሆናል፣ በእውነትም ላይ የተመሰረተ ቢሆን ማለት ነው። ስለዚህ የመጀመሪያው በእውነት ላይ የተመሰረተ ነው። ሁለተኛው ደግሞ ከእውነት የለቀቀ ፈር የወጣና እንዲሁም ሰዎች ላይ ድንበር ማለፍን የሚያስከትለው ማለት ነው፣ በግ የሚባለው ይህም የተከለከለ ነው። ስለዚህ በሐቅም ይሁን ቢገይሪ ሐቅ፣ ያለ ሐቅ ሁሉም የተወገዘ ነው ማለት ነው። አላህ ስብሓነሁ ወተዓላ ጉሉውን በተለያዩ የቁርአን አንቀጾች እንዳወገዛቸው ጠቅሰናል። አንድ የቁርአን አንቀጽ ጠቅሰናል። እንደዚሁም ረሱል ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ያለው ከማ ፊ ሱነን ስለ ሐጅ አፈጻጸም ሲናገሩና በሐጅ ስነ ስርዓት ላይ የሚወረወሩትን የጠጠር ድንጋዮች ሲጠቁሙ ቢሚስሊ ሀዚሂ ፈርሙ ይላሉ። በእንደዚህ አይነት ጠጠሮች ወርውሩ። ዝቅ ያሉ በጣም አነስ ያሉ የጠጠር አይነቶች ናቸው። በትልቅ ጠጠሮች ወይም ድንጋዮች መወራወር አይፈቀድም። ቀጥለው ምን አሉ? ወኢያኩም ወልጉሉወ ፈኢነማ አህለከ መን ካነ ቀብለኩም አልጉሉው። ጉሉውን ድንበር ማለፍን አደራችሁን ይላሉ የአላህ መልእክተኛ፣ ተጠንቀቁት። ከእናንተ በፊት የነበሩትን ሰዎች ያጠፋቸው ምንድን ነው? አልጉሉው ድንበር ማለፍ ነው። ከእናንተ በፊት የነበሩትን ሰዎች ያጠፋቸው ይላሉ የአላህ መልእክተኛ። እንዲያውም ሌላ ሐዲስ ላይ እንደዚሁ إياكم والغلو في الدين فإنما هلك من كان قبلكم بالغلو في الدين፣ በዲን ላይ ድንበር ማለፍን አደራችሁን ተጠንቀቁ ይላሉ የአላህ መልእክተኛ። ለምን ከእናንተ በፊት የነበሩትን ሰዎች ያጠፋቸው በዲን ላይ ድንበር ማለፍ የሚባለው ርዕስ ነው ይላሉ። እንደዚሁም ይላሉ كما في صحيح مسلم هلك المتنطعون፣ ድንበር አላፊዎች በማይጠብቅበት ቦታ የሚያጠብቁና በማይጠለቅበት ቦታ ጥልቅ የሚሄዱ ሰዎችን የአላህ መልእክተኛ ጠፍተዋል ይላሉ። የጥፋት ትልቅ በር ነው ማለት ነው ይሄ አይነት አካሄድ። ለዚህ ነው የአላህ መልእክተኛ የእሳቸውን ወይም የአላህ ስብሓነሁ ወተዓላ ትእዛዝ ጥሶ ራሱን ከሚያለዝብ ሰው የበለጠ ትኩረት ሰጥተው የሚጋፉትና የሚዋጉት ድንበር ኃላፊዎች ነበር። ለዚህ ነው ምን ይላል ዓብዱላህ ብን መስዑድ ከማ ፊ ሱነን ዳሪሚ ما رأيت أحدا كان أشد على المتنطعين من رسول الله صلى الله عليه وسلم وما رأيت أحدا كان أشد عليهم من أبي بكر وإني لأرى عمر كان أشد خوفا لهم أو عليهم። ከረሱል ሰለላሁ ዐለይሂ ወዐላ አሊሂ ወሰለም የበለጠ በድንበር ኃላፊዎች ላይ ጠንካራና ቁርጠኛ አቋም ያለው አይቼ አላውቅም ይላል። እንደዚሁም ከረሱል በኋላ ከአቡበክር የበለጠ በድንበር ኃላፊዎች ላይ ቁርጠኛ አቋም የነበረው ሰው አይቼ አላውቅም። ዑመርም ደግሞ እንደዚሁ ከማንም የበለጠ ለነሱ ወይም በነሱ ላይ ይፈራላቸው ነበረ ይላል እብን መስዑድ። ግን ለምን የሚል ጥያቄ በሁላችንም አእምሮ ውስጥ ሊጸነስ ይችላል። ለምን ድንበር ማለፍ ከመለዘብ የበለጠ ትኩረት ተሰጠው? ለምን አደገኛነት ተገለጸ? ለምን ሰዎች እንዲጠነቀቁ ተመከሩ? ይህንን በማስተዋል የምናገኘው ይሆናል። ልብ አድርጎ አላህ ስብሓነሁ ወተዓላ አንድን ነገር ስሩ ካለ በኋላ በዚያ ነገር ላይ ድንበር ማለፍ ሁል ጊዜ የሚፈጸመው በዲን ስያሜና ሽፋን ነው አይደለም? ሰዎች ከአላህ ውጭ ሌሎችን የሚያመልኩትም ድንበር አልፈው ሊሆን ይችላል። ጻድቃንና ጥሩ የሚባሉ ግለሰቦች የሚያመልኩትም ከዛም ውጭ አይናቸውን ጨፍነው የሚከተሉት ወይም ደግሞ የአላህን ትእዛዝ ለመፈጸም ድንበር የሚያልፉት በዲን ስያሜ እንደሆነ የታወቀ ነው።
በዲን ስያሜ የሚፈጸም ስህተት ከሆነ ደግሞ ሁል ጊዜ ከቢድዓ ጋር የተቆራኘ ይሆናል። በተቃራኒው ሰዎች አላህ የታዘዛቸውን ነገር ላለመፈጸም ወደ ኋላ የሚሉት ሁሌም ባይሆን በአብዛኛው ስሜታቸው አሸንፏቸው ወንጀል መሆኑን ተረድተውና አውቀው ተራ ወንጀል ይሆናል ማለት ነው። እንደምታውቁት ደግሞ በጥቅሉ ቢድዓ ከተራ ወንጀሎች የበለጠ ሸይጣን ዘንድ የተወደደ ነው። كما يقول سفيان الثوري وقد روي عن الحسن البصري البدعة أحب إلى إبليس من المعصية። ቢድዓ ወደ አላህ እንቃረብበታለን ተብሎ የሚፈጸም የፈጠራ ተግባር ሸይጣን ወይም ኢብሊስ ዘንድ ከተራ ወንጀል የበለጠ ተወዳጅ ነው። ለምን? ምክንያቱም ቢድዓ ሲሰራ ወደ አላህ መቃረቢያ ተደርጎ ነውና የሚሰራው። ከዚህ ነገር ራሳችንን አጥርተን አላህን ሱብሓነሁ ወተዓላ ይቅርታ ጠይቀን ተጸጽተን ወደ አላህ እንመለሳለን የሚል ተስፋ የዚህ ሰው አይሆንም። ስለዚህ ጥሩ እየሰራ መሆኑን ነው የሚያስበውና ይቀጥላል። قل هل ننبئكم بالأخسرين أعمالا الذين ضل سعيهم في الحياة الدنيا وهم يحسبون أنهم يحسنون صنعا። የሚሰሩት ጥሩ መስሎ ስለሚታያቸው በዚሁ መንገድ ላይ ይቀጥላሉ። ወንጀል የሚሰራ ሰው ግን ወንጀልነቱን ስለተረዳ ምናልባት ወደ አላህ ስብሓነሁ ወተዓላ የመመለስ ተስፋ ይኖረዋል። ይህ ብቻ አይደለም ቢድዓ ከተራ ወንጀል የሚበልጥበት መንገድ፣ ሌሎች መንገዶች አሉ። ምክንያቱም ቢድዓ ከእነሁ استدراك على الشارع እንደምታውቁት አላህ ስብሓነሁ ወተዓላ ወይም ረሱል ሰለም ይህ ነገር ባያዙበትም ግን መስራት አለብኝ ለምን መታዘዝ ነበረበት እንደማለት ነው። ይሄ ላዚሙል ቀውል ነው። ሰሪሕ ቀውል ቢሆን ኖሮ ወይም በቀጥታ በአፉ የሚናገረው ቢሆን ኖሮ ኩፍር ነበር። ከዚህ አንጻር ጉሉው የሚባለው ነገር አብዛኛውን ጊዜ ከቢድዓ ጋር የተቆራኘ በመሆኑ ከሌላው ጥፋትና ወንጀል የበለጠ ተወጋዥ ሆኗል ማለት ነው። ታዲያ ብዙ ሰዎች ባላሰቡት መልኩ ጉሉው ውስጥ ይወድቃሉ። ባልገመቱትም መልክ ድንበር አልፈው ሌሎችን ሲጫኑ እንመለከታለን። ጀማሉዲን አልቃሲሚ ዐላመቱ ሻም ረሒመሁላሁ ተዓላ ስለ ጉሉው የሚሉት አንድ አባባል አላቸው። ምን ይላሉ? ንግግራቸውን ቀጥታ አነብላችኋለሁ። من المعروف في سنن الاجتماع أن كل طائفة قوي شأنها وكثر سوادها لا بد أن يوجد فيها الأصيل والدخيل። ሁል ጊዜ በተለምዶም በሙከራም እንደታየው ኃይሏ ከፍ ያለች አንዲት አንጃ ወይም ቡድን ተከታዮቿም የበዙ እንደዚሁ አንጃ ሁል ጊዜ አሲል እና ደኺል ይኖራታል። መሰረታዊ በሆነ መልኩ ትክክለኛ አቋሙን የሚያራምዱ ሰዎች ይኖራሉ። የዚህን ትክክለኛ አቋም የሚያራምዱ ሰዎችን የሚዋጉ ደግሞ ደኺሎች ይኖራሉ፣ ሰርጎ ገቦች ይኖራሉ። ይህን አባባል ልብ አድርጋችሁ አስተውሉ። እንደዚሁም በእነሱ መካከል ሁሌ አይቀርም። ከዚህ አንጻር ልብ አድርጉ። ሰለፊያ ውስጥ ለምሳሌ በሰለፊያ ስም ድንበር ማለፍን የሚያሰራጩ ሰዎች መኖራቸው ሰለፊያን ወይም ሌሎችን ሰለፊዮች የሚያስወቅስ አይሆንም። ልክ በሙስሊሞች መካከል ድንበር ማለፍን የሚያሰራጩ ሰዎች በኢስላም ስም ይህን አባባላቸውን እንደዚሁ ቢያራምዱ ሙስሊሞች ወይም ኢስላም በጥቅሉ ተወቃሽ እንደማይሆነው ሁሉ ማለት ነው። ለዚህ ነው እንደ ምሳሌ ያህል ዓሊ ብን አቢ ጣሊብ ከሱ ጋር አብረው ከነበሩት የተወሰኑ ወጣቶችና ተዋጊዎች መካከል ድንበር አልፈው ከሱ ተለይተው ሙስሊሞችን በአጠቃላይ ካፊር ናቸው እስከ ማለት የደረሱት ኸዋሪጆች ተነጥለው መውጣታቸው ዓሊ ብን አቢ ጣሊብን አያስወቅስም። ከዚህ አንጻር በሁሉም ህዝቦች መካከል የሆነ ድንበር ኃላፊ፣ መካከለኛ፣ በዛ በኩል ደግሞ ለዘብተኛ ሊኖር ይችላል ማለት ነው። لابد أن يوجد فيها الأصيل والدخيل والمعتدل والمتطرف፣ መካከለኛ ድንበር ኃላፊም፣ والغالي والمتسامح። وقد وجد بالاستقراء أن صوت الغالي أقوى صدى። በተሞክሮና በክትትል እንደታየው ድንበር ኃላፊው ሁል ጊዜ ድምፁ የበለጠ ያስተጋባል። ግልጽ ነው አባባል። እኔ ድምፅ ይሰማችኋል? እሺ። ድንበር ኃላፊው በአብዛኛው ከሌላኛው ወገን የበለጠ የድምፁ ገደል ማሚቶ አደገኛ ይሆናል። ወአዕዘሙ እስትጃበተን፣ ብዙ ሰዎች ደግሞ እሺ ብለው ይከተሉታል። ሊአነ ተወሱጥ መንዚለቱ ልእዕትዳል፣ ተወሱጥ የሚባለው ነገር መካከለኛ መሆን የሚባለው ነገር ያው ሁል ጊዜ ፍትሃዊነትን የሚያስይዝ ስለሆነ ማለት ነው። ወመን የሕሪሱ ዐለይሂ ቀሊሉ ፊ ኩል ዐስርን ወሚስር፣ በዚህ ነገር ላይ በጣም ከፍተኛ ጉጉት ኖሮት የሚፈጽመው ሰው በየትኛውም ጊዜና ቦታ አናሳ ነው ይላል። ወአማ አልጉሉው ፈመሽረቡ አልአክተር ወረጊበቱ ሰዋድ አልአዕዘም። ጉሉው የሚባለው ድንበር ማለፍ የሚባለው ግን የአብዛኛዎቹ ፍላጎት ነው ማለት ነው። وعليه درجة طوائف الفرق والنحل فحاولت الاستئثار بالذكرى والتفرد بالدعوة ولم تجد سبيلا لاستتباع الناس لها إلا الغلو بنفسها أو بأنفسها. ምን ይላል? አብዛኛዎቹ አንጃዎች ይህን መንገድ በመከተላቸው በዚህም ደግሞ መሰረት ለመለየት በመሞከራቸው ከሰዎች ተነጥለዋል። እናም فحاولت الاستئثار بالذكرى والتفرد بالدعوة ሰዎች እነሱ እንዲያስታውሳቸው የበለጠ ለየት አድርገው እንዲያዩዋቸው መንገድ የሚያገኙት በዚህ ብቻ። ሌሎች መንገዶች ዝግ ናቸው። በዕልም ደረጃ ከሆነ ብዙ ልፋት ያስፈልጋል። ብዙ ዓመታትም መንገዶች የብዙ ዓመታት መንገዶችን ፊት ለፊቱ ተዘርግተዋል። ስለዚህ ራሱን ከሌሎች ለይቶ ብቅ የሚያደርግበት ብቸኛ መድረክ ይህ ብቻ ሊሆን ይችላል። ወለም ተጅድ ሰቢለን ሊስትትባዕ الناس لها إلا الغلو بنفسها ራሱን ከፍ በማድረግና ድንበር ማለፍ ብቸኛው መፍትሄ ሆኖለታል ማለት ነው። ወذلك الحط من غيرها وكذلك ሊሆን ይችላል። እዚህ ላይ ወذلك ነው የሚለው الحط من غيرها والإيقاع بسواها ሌሎችን ዝቅ በማድረግና እነሱን በመጣል እንደዚሁ ራሳቸውን ከፍ በማድረግ ይሞክራሉ ማለት ነው። ይሄ እንግዲህ እንደ ሁኔታ حسب ما تسنح لها الأقدار أو الفرص وتساعدها الأقدار إلى آخره። ከዛ በኋላ ስለ ኸዋሪጆች የሚናገረውን ይናገራል ማለት ነው። እናም ከዚህ ንግግሩ ባጭሩ የጉሉው መነሻ የሚሆኑትን ነገሮች ጠቁሞናል። ግን በዚህ ቦታ ላይ ሁሉንም የድንበር ማለፊያ ምክንያቶች ዘርዝሮ ለመጥቀስ ስለሚያስቸግር አንድ ብቻ ጠቅሼ ለማለፍ እወዳለሁ። ምንድነው እሱ? ግላዊ ባህሪ። አንዳንድ ሰዎች የራሳቸው ግላዊ የሆነ ባህሪ ይኖራቸዋል። ይህንን ባህሪያቸውን የሚያስተካክሉበት መፍትሄ ሊኖር ይችላል። አንድ ሰው በተፈጥሮ የሚያገኘው ባህሪ ይኖረዋል። ከዚያም ውጭ ደግሞ በልፋትና በጥረት የሚያገኘው ባህሪ ይኖረዋል። ረሱል ሰለላሁ ዐለይሂ ወሰለም ለአሽጅ ዐብዱል ቀይስ ምንድን ነው ያሉት? ኢነ ፊከ ኸስለተይኒ ዩሒቡሁም አላህ፣ አላህ የሚወዳቸው ሁለት ባህሪ አሉ አላቸው። እሱ ጠየቃቸው፣ እነዚህን ባህሪዎች አላህ Subhanahu Wa Ta'ala መጀመሪያውኑ እኔን በእነዚህ ሁለት ባህሪዎች ላይ አስቀምጦኝና ይዞኝ ነው ወይስ ተኸለቅቱ ቢሂም እኔ ራሴ በጥረት ማለት ነው። ሁሉም ከአላህ ዘንድ የሚመጣ ነው፣ ግን ከመጀመሪያው ነው ወይስ በኋላ ነው የሚመጣው የሚለው ነው የሚጠይቃቸው። ለማንኛውም ሁሉም ሰው የራሱ የግል ባህሪ እንዳለው ጥርጥር የለውም። አሁን የግል ባህሪ ለድንበር ማለፍ መንገድ ይከፍታል ሲባል ሁሌም ባይሆን አንዳንድ ጊዜ አንዳንድ ሰዎች የግል ባህሪያቸውን በዲን ላይ ይጭኑታል። ማንም ዲንን የሚያራምድ ሰው የራሱ የሆነ የግል ባህሪ አለው። እንደምታውቁት ሰሓቦችም የግል ባህሪ ነበራቸው። የዑመር ባህሪ ከአቡበክር ባህሪ ሊለይ ይችል ነበር። እንደምታውቁት አቡበክር በብዛት የሚወሳው እንደሚታወቀው በለስላሳነቱ፣ በአዘኔታው፣ በመሳሰሉት ነገሮች ነው እንደምታውቁት። ግን ይህ የግል ባህሪው ከዲን ጉዳዮች ራሱን እንዲያለዝብና እንዲያንሸራትት አንድም ቀን ቢሆን በር ከፍቶለት ያውቃል? ሓሻ ወከላ። በተቃራኒው ዑመር በነገሮች ላይ ቁርጠኛ በመሆን ሐቀኝነትን በየትኛውም መልኩ ሳይደብቅ በማራመድና በመሳሰሉት ባህሪዎቹ ይታወቅ ነበር። ግን ይሄ የግል ባህሪው አንድም ቀን ቢሆን ድንበር እንዲያልፍ ሰዎችን እንዲበድል መንገድ ከፍቶለት ያውቃል? በፍጹም። እንዲያውም ካፊሮች ዘንድ እንኳን የፍትህና የሚዛናዊነት ዋነኛ መለኪያና ምሳሌ አርአያ ተደርጎ ይቆጠራል ዑመር። ወማ አድራከ መን ዑመር። ግን እንደ ምሳሌ ለመጥቀስ ያህል ረሱል ሰለላሁ ዐለይሂ ወሰለም አንዳንድ ሐዲሶች ላይ እንደተዘገበው በተለይ ከበድር ዘመቻ በኋላ አንድ ሰው በእንዲህ አይነት ሁኔታዎች ምን ማድረግ እንዳለበት ከመወሰኑ በፊት ማማከር አለበት። ረሱልም ሰለላሁ ዐለይሂ ወሰለም አላህ ባዛቸው መልኩ ሰሓቦችን አማከሯቸው። እነዚህን እስረኞች ከዘመቻው የተገኙትን እስረኞች እንዴት እናድርጋቸው የሚለው ማለት ነው። ዑመር ብን አልኸጣብ የራሱ አመለካከት ነበር። አቡበክር ረዲየላሁ ዐንሁ እነዚህ ሰዎች ይለቀቁ፣ ተለቀው ደግሞ ፊዳ ወይም ደግሞ ካሳ ይክፈሉ። ያ የሚከፍሉት ካሳ ለኛ መጠናከሪያ ይሆናል፣ እነሱም ደግሞ አይታወቅም ወደፊት ሊሰልሙ ይችላሉ። ይሄ ትክክለኛ አባባል ነው? በሸሪዓ ተቀባይነት ሊያገኝ የሚችል አባባል ነው ወይስ አይደለም? ሊያገኝ የሚችል አባባል ነው።
ድንበር የወጣ አይደለም በፍጹም። ዑመር ደግሞ ላ አቡበከር የሚመለከተውን አልመለከትም። ምን አለ? እኔ የምለው እኔን ለከሌ ተወኝ፣ አንድ ዘመዱ አለ ለሱ ተወኝና አንገቱን በሰይፍ ልበለው። ዓሊ ብን አቢ ጣሊብ ለዓባስ ብን አብዱል ሙጠሊብ ስጠውና ዓባስን አንገቱን ይበለው፣ ከሌን ደግሞ ለከሌ ስጠውና እንደሱ አንገቱን ሁሉም ዘመዱን እንዲገል ማለት። ለምን هؤلاء أئمة الكفر وصناديدهم የኩፍር መሪዎች ናቸው እነዚህ ዋና ዋና የሚባሉት ናቸው። እንዴት እንተዋቸዋለን? ይሄ አባባል በሸሪዓ ተቀባይነት የሚያገኝ አባባል ነው ወይስ አይደለም? ነው። ረሱል ሰለላሁ ዐለይሂ ወሰለም ግን የትኛውን ተቀበሉ? የአቡበከርን ተቀበሉ። ከዛ ቁርአን ወረደ። ይሄ ሰፊ ርዕስ ነው፣ ግን ልብ አድርጉ። ከዛ በኋላ የአላህ መልእክተኛ ብላ ማንን? አቡበከርን በኢብራሂም መሰሉት፣ በኑህ፣ በማን እንደዚሁ በዒሳ። إن تعذبهم فإنهم عبادك ብለዋል ዒሳ፣ ወይም ይላሉ የቅያማ ቀን ማለት ነው። ኢብራሂም እንደዚህ ግልጽ فمن تبعني فإنه مني ومن عصاني فإنك غفور رحيم። ዑመርን በማን መሰሉት? በኑሕ መሰሉት። وقال نوح رب لا تذر على الأرض من الكافرين ديارا፣ አንድም እንዳትተው በምድር ላይ ከካፊሮች። እንደዚሁም በሙሳ መሰሉት። وقال موسى ربنا إنك آتيت فرعون وملأه زينة وأموالا في الحياة الدنيا ربنا ليضلوا عن سبيلك ربنا اطمس على أموالهم واشدد على قلوبهم فلا يؤمنوا። فلا يؤمنوا የሚለው ኑን የለችም መጨረሻ፣ فلا يؤمنون አይደለም። ለምንድን ነው እንደዚህ ያልኳችሁ? ዱዓው ጋር የተገናኘ ነው፣ እንዳያምኑ ማለት ነው እንጂ አያምኑ ማለት አይደለም። فلا يؤمنوا حتى يروا العذاب። ግን አቡበክርም ይሁን ዑመር ወይም ሌሎችም ሰሐቢዮች ይህ የግል ባህሪያቸው በሸሪዓ ላይ እንዲተላለፉ፣ የሸሪዓን ሕግ እንዲጥሱ ወይም ሰዎች እንዲበድሉ በፍጹም በር ከፍቶላቸው አያውቅም። ይህንን የሚያመለክትህ አንድ ክስተት አለ፣ ወይም በርካታ ክስተቶች ሊኖሩ ይችላሉ። ግን አንዳንድ ጊዜ ከሚጠበቀው ለየት ባለመልኩ በተቃራኒው አንዱ ለዘብ ሲል ሌላው ደግሞ ጠንከር ሲል ታገኘዋለህ። ሁለቱም ግን የዚህ ነገር መመስረቻቸውና መዞሪያ ዛቢያቸው ዲን ሌላ ነገር የለም። في الصحيحين من حديث أبي هريرة የዓረቦችን መክፈርና ከዲን መውጣት አስመልክቶ አቡበከር የነበረው አቋም ነበር። እንጋደላቸዋለን፣ ዘካን ከልክለዋል፣ እነዚህ ሰዎች አንሰጥም ብለዋል። ምን አለ? والله لو منعوني عناقا وفي لفظ عقالا كانوا يؤدونها لرسول الله صلى الله عليه وسلم لقاتلتهم على منعها። አንዲት ትንሽ ጥቦት ለረሱል ሊሰጡት የነበረውን ለእኔ ቢከለክሉኝ ይህን ስለከለከሉ እታገላቸዋለሁ፣ እዋጋቸዋለሁ። ዑመር ደግሞ ላኢላሃ ኢለላህ ያሉ ሰዎች እንዴት አድርገን ነው እንዋጋለን፣ እንዴት አድርገን እንዋጋለን ከሚሉት ነበር። ልብ አድርጉ፣ በተቃራኒው ማለት ነው። በኋላ ደግሞ ሁሉም የራሴን ነገር ማሟረድ ማሳካት አለብኝ በሚል የሙጥኝ ብሎ አልያዘም። ከዛ አቡበከር በዚህ ነገር ላይ ጽናታቸውን ሲያሳዩ ዑመር ምን አለ? فوالله ما هو إلا أن رأيت الله قد شرح صدر أبي بكر للقتال فعلمت أنه الحق። አላህ ስብሓነሁ ወተዓላ የአቡበከርን ልቦና ለዚህ ተግባር እንዳሰፋውና ተቀባይነት እንዲያገኝ እንዳደረገው ስለተገነዘብኩኝ እውነት መሆኑን አወቅኩኝ። ስለዚህ የግል ባህሪያችንን በሸሪዓ ልባስ ሁል ጊዜ እንደፈለግነው ልናራምደው አይገባም። አንዳንድ ሰዎች በሸሪዓ ጉዳይ ላይ የግል ባህሪያቸውን ሲያራምዱ ታያለህ። ሁሌ ቁጡ ይሆናል ወይ ሁሌ ከሰዎች ጋር ያለብኝ የተበላሸ ይሆናል። በዲን ስያሜ ግን ይህን ሊቀይረውና ሊያለባብሰው ሊሸክለው ይችላል። ይሄ ግን እውነታን አይቀይርም። አላህ Subhanahu Wa Ta'ala ሁሉን ነገር ያውቃል። እሱ ዘንድ የሚጨመር የሚቀነስ ነገር የለም። ምንም የሚደበቅበት ነገር የለም። ሰዎችን ብንደብቅ ሰዎች ዘንድ የዲን ካባ አልብሰን ይህንን ነገር ብናቀርበው አላህ ዘንድ አይደበቅም። ያም ሆነ ይህ ይሄ ጉሉው የሚባለው ወይም ድንበር ማለፍ የሚባለው አባባል ብዙዎች ሳያስቡት የሚገቡበት ጉድጓድ ነው። አላህ Subhanahu Wa Ta'ala ይጠብቀን። የጉሉው ተቃራኒ ሚዛናዊነት እንደምታውቁት፣ ምክንያቱም ጉሉው ቅድም በጠቀስኩላችሁ መሰረት ምናልባት በአንድ በኩል ወይም በአንድ አቅጣጫ ብቻ ድንበር ማለፍ ቢሆንም ነገሮችን በማላላትና በማለዘብም ምናልባት ድንበር ሊታለፍ ይችላል። ከዚህ አንጻር ተቃራኒው ምንድን ነው አልኳችሁ? ጉሉው ተቃራኒው ተወሱጥ ወይም ደግሞ ኢዕቲዳል ነው እንጂ ጀፋ አይደለም ማለት ነው። በሌላ አባባል ይሄ ተቃራኒ ነው ከተባለ ላ ኢሽካለ ፊህ፣ ያኒ በአገላለጽ ደረጃ አንዱ ሌላ ቢል የሚያጣላን አይሆንም ማለት ነው። መካከለኝነት ወይም ሚዛናዊነት የሚባለው ነገር ልብ አድርጉ።
በሁለት ነገሮች መካከል ሁል ጊዜ መግባት ማለት አይደለም። ምክንያቱም እውነቱ ከመጀመሪያ ጀምሮ በቁርአንና በሐዲስ የተረጋገጠና ያለ ከመሆኑ አንፃር እሱ ከውሸቱ ይቀድማል። ይሄ ቀጥተኛው የእውነት መንገድ ከድሮ ጀምሮ ያለ ስለሆነ ጊዜዎች ባለፉ ቁጥር የተወሰኑ አንጃዎች ወይም ግለሰቦች ወደ ግራና ወደ ቀኝ ድንበር እያለፉ ቀጥተኛው መንገድ ተው ይሄዳሉ። ይህን ካወቀን ዘንድ መካከለኝነት ወይም ሚዛናዊነት ማለት እንደፈለግን ሁሉ ጊዜ እየሄድን average መውሰድ አይደለም፣ እንደ ንግድ ማለት ነው። አንዱ ለምሳሌ በ8 ብር ነው የምሸጥልህ ይለዋል። አንደኛው ደግሞ አይ በ6 ብር ሽጥልኝ ሲል አንተ ለማስማማት በቃ በ7 ብር ሽጥለት ትላለህ። መካከል ገብተህ ማለት ነው። ይሄ ተወሱጥ ሊሆን ይችላል፣ ግን በዲን ጉዳይ ላይ ሁሌ እንዲህ አይነት ተወሱጥ አይደለም የሚፈለግ። ለምን ነው እንደዚህ የምላቸው? አንዳንድ ጊዜ ይሄ አደጋ ሊሆን ይችላል። የተከሰተ ክስተት ልንገራችሁ፣ በታሪክ ደረጃ ማለት ነው። ሙዕተዚላዎች ለመጀመሪያ ጊዜ ብቅ ያሉት መቼ ነው? አልሐሰን አልበስሪ ጊዜ ነው። የአልሐሰን አልበስሪ ተማሪ የሆነው ዋስል ብን ዐጣ፣ ከእሱም ጋር የሱ ተከታዩ ዐምር ብን ዑበይድ የመሳሰሉት ምን ይሉ ነበር? በዛ ሰዓት ኺላፍ ተነስቶ ወንጀል የሰራ ሰው ካፊር ነው ወይስ ካፊር አይሆንም የሚለው ጥያቄ እየተናፈሰ ነበር። ካፊር ነው የሚሉት ኸዋሪጆች ናቸው። እንደምታውቁት ማንኛውም ወንጀል ከኢስላም ያስወጣል ነው የሚሉት። ሌሎች ሙርጂአዎች አሉ። እነርሱ ደግሞ በድንበር ማለፍ የታወቁ ናቸው፣ በሌላኛው በኩል ማለት ነው። ማንኛውም ሰው የፈለገውን ወንጀል ቢሰራ ኢማኑ አይቀንስም ይላል እነሱ። አህሉ ሱና ወል ጀማዓ ደግሞ ኢማኑ ይቀንሳል፣ ነገር ግን ሙሉ ለሙሉ ከኢስላም አያስወጣም ኩፍር ወይም ሽርክ እስካልሰራ ድረስ ነው። ይሄ ግልጽ ነው ከቁርአንና ከሐዲስ መረጃዎች አንፃር። አልሐሰን አልበስሪ በሚያስተምርበት ቦታ መስጂድ ውስጥ ጥያቄ ቀረበለት። እንደዚህ የሚሉ አሉ፣ በዚህም በኩል ድንበር ያለፈው አሉ። የትኛው ነው ትክክለኛ ሲባል ገና እሱ መልሱን ከመመለሱ በፊት ዋስል ብን ዐጣ የተባለው የሱ ተማሪ የነበረው ተሽቀዳድሞ ምን አለ? እኔ አንድ ነገር እላለሁ፣ ካፊርም አይደለም ሙስሊምም አይደለም አለ። ተወሱጥ አያቸው አይደል? Average መውሰድ። بل هو منزلة بين منزلتين፣ በሁለቱ ደረጃዎች ከሁለቱ ደረጃዎች መካከል ባለ አንድ ደረጃ ላይ ነው። ካፊርም አይባል ሙስሊም አይባል ይላሉ ሙዕተዚላዎች። አኺራ ላይ ግን ያው እንደ ኸዋሪጆች ዘላለም ይቀጣል ይላል። አኺራ ላይ ካፊር ነው አይደለም፣ ግን ዘላለም ይቀጣል፣ አይወጣም ከእሳት ወንጀል የሰራ ሰው ሁሉ ይላል። ግልጽ ነው አይደለም? አልሸሽም ዞር እንደሚባለው ማለት ነው። ያም ሆነ ይሄ አይነት ተወሱጥ አይደለም የሚፈልገው። ለዚህ ነው ተወሱጥ ወይም መካከለኝነት የሚለው ቃል፣ ወሰጥያ የሚለው ቃል ራሱ ጥሩነትን ያመለክታል። ከማ ቃል አላሁ ዐዘ ወጀል ቃለ አውሰጡሁም ሲባል ለምሳሌ አለም አቁል ለኩም ለውላ ተሰቢሑ አይ አዕደሉሁም ወአስወቡሁም ረእያ። ከዚህ አንጻር አላህ ስብሐነ ወተዓላ በቁርአኑ ላይ ወከዛሊከ ጀዐልናኩም ኡመተን ወሰጠን ሊተኩኑ ሹሃዳአ ዐለ ናስ ወየኩነ ረሱሉ ዐለይኩም ሸሂዳ። ይህን አንቀጽ ልብ ብለን እንመልከት። ወከዛሊከ ጀዐልናኩም ኡመተን ወሰጠን፣ እናንተን መካከለኛ ህዝቦች አደረግናችሁ ይላል። ወሰጠን የሚለው በሙፈሲሮች አባባል መሰረት እንዲያው ምንድነው? ዑዱለን ኺያረን ማለት ነው። የተሻላችሁና ፍትህኛ የሆናችሁ ማለት ነው። ነዓም መካከለኝነት ከመሻልና ከፍትህኝነት ጋር የተቆራኘ ነውና፣ ግን ከየትኛውም ቦታ ይበልጥ ከየትኛውም መድረክ በጎላ መልኩ ይሄ መካከለኝነትና ፍትህኝነት የሚያስፈልገው ሰዎች ላይ በምትሰጠው ፍርድ ላይ ነው አይደለም? ለዚህ ነው ምን አለ ከዛሊከ ጀዐልናኩም ኡመተን ወሰጠን እሺ ሊተኩኑ ሹሃዳአ ዐለ ናስ፣ በሰው ላይ በምትሰጠው የምስክርነት ቃል ላይ ሁል ጊዜ ፍትሃዊነት ያስፈልጋል። ያ የምትፈርድበት አካል የምትወደውም ይሁን የምትጠላው፣ ጠላትህም ይሁን ወዳጅህ፣ ዘመድህም ይሁን ባዳ፣ ሁል ጊዜ ስለሱ እውነተኛና ሚዛናዊ ቃል ልትናገር ይገባል። እያንዳንዷ ቃል አላህ ዘንድ ትመዘገባለች። ምናልባት አንተ ሳታስበው ከማ ጃአ ፊ ሰሒህ ሚን ሐዲስ አቢ ሁረይራ ወገይሪሂ ሳታስበው አንዲት ቃል ትናገራለህ። ግን በዚህ ቃል የተነሳ አላህ Subhanahu Wa Ta'ala ዘንድ እስከ ቅያማ ቀን ድረስ የሱ ቁጣ ይጻፍብሃል። አንተ ቦታ ትሰጠው ይሆናል። ከአፍ የምትወጣ ቃል አንዴ ከወጣች አትመለስም እንደምታውቁት። ለዚህ ነው የአፍ ቁስል ወይም የምላስ ቁስል ምን ይላሉ? አይድንም፣ የጦር ቁስል ግን ይድናል ይላሉ።
አደገኛ ነው። ከዚህ አንጻር አንድ ሰው አንድ ከመናገሩ በፊት ብዙ ጊዜ ማሰብና ማስተዋል ይጠበቅበታል። ስለዚህ ስለ ሰዎች አንድ ሰው የሚናገረው ንግግር ሁል ጊዜ ካፊርም ይሁን ሙብተዲዕም ይሁን ሱንይም ይሁን ወዳጅም ይሁን ጠላት፣ ቅድም እንዳልኩት በሚዛናዊነት ላይ የተመሰረተ ሊሆን ይገባል። ለዚህም ነው አላህ ስብሓነሁ ወተዓላ ሙስሊሞች ከረሱል ሰለላሁ ዐለይሂ ወሰለም ጋር የነበሩ ሰሓቢዎች በሑደይቢያ ስምምነት ላይ የነበራቸውን ሁኔታ አውስቶ ምን አላቸው? ወላ የጅሪመነኩም ሸነአኑ ቀውሚን አን ሰዱኩም ዐኒል መስጂድ አልሐራሚ አን ተዕተዱ። እነርሱ ከመስጂድ አልሐራም እናንተን በማስወገዳቸው የተነሳ የእነሱ ጥላቻ ምን እንዳያደርጋችሁ፣ ሸነአን ማለት ፈትሒ አኑን ጥላቻ ማለት ነው። ኢነ ሻኒአከ አይ ሙብጊደከ ማለት ነው። የነሱ ጥላቻ ወይም ለነሱ ያላችሁ ጥላቻ ምን እንዳያደርጋችሁ፣ በእነሱ ላይ ፍትሃዊነትን ከማሳየትና ከማንጸባረቅ እንዳያስወግዳችሁ። እንደዚሁም እዛው አንቀጽ ምዕራፍ ላይ ምን ይላል አላህ Subhanahu Wa Ta'ala? ያ አዩሃ አለዚነ አመኑ ኩኑ ቀዋሚነ ሊላሂ ሹሃዳአ ቢልቅስጥ ወላ የጅሪመነኩም ሸነአኑ ቀውሚን ዐላ አላ ተዕዲሉ ኢዕዲሉ ሁወ አቅረቡ ሊተቅዋ ኢነላሃ ኸቢሩን ቢማ ተዕመሉን። እናንተ ያመናችሁ ሰዎች ሆይ ይላል፣ ኩኑ ቀዋሚነ ሊላሂ ሹሃዳአ ቢልቅስጥ፣ ለአላህ ስብሓነሁ ወተዓላ ብላችሁ በፍትሐኝነት ላይ የቆማችሁ ሁኑ ይላል። ስትመሰክሩ መሰካሪያችሁ በፍትሐኝነትና ሚዛናዊነት ላይ የቆመ ሊሆን ይገባዋል። ወላ የጅሪመነኩም አይ ላ የሕሚለነኩም ከማ ቃለ ኢብኑ ዓባስ አው ላ ዩድኺልኩም ፊል ጁርም ማለት ነው፣ አይ ፊል ኢስም ከማ ቃለ ገይሩሁ። ይሄ ነገር ወንጀል ውስጥ እንድትገቡ እንዳያደርጋችሁ። ምን የትኛው ነገር? ለነሱ ያላችሁ ጥላቻ ወይም ለሆኑ ሰዎች ያላችሁ ጥላቻ በእነሱ ላይ ድንበር በማለፍ ወንጀል ውስጥ እንድትዘፈቁ በር እንዳይከፍት ተጠንቀቁ ይላል። ለምንድን ነው ይህን የሚያስጠነቅቀው አላህ Subhanahu Wa Ta'ala? ብዙ ጊዜ ሰዎች ከሚጠሉት ሰው ጋር ያላቸው ግንኙነት በዚህ ላይ የተመሰረተ ስለሚሆን፣ እንዲያውም ሸይኽ ኢስላም ኢብኑ ተይሚያ እንደሚለው አላህ Subhanahu Wa Ta'ala ያልጠበቀው ካልሆነ ራሱን በመልካም መልካም ባህሪ ላይ ያላነጸ ሰው ሁል ጊዜ ወደ በደል ያደላል። ከማ ቃል አላህ ፈሐመለሃ الإንሳኑ ኢነሁ ካነ ظሉመን ጀሁላ። የሰው ልጅ አስሉ ባህሪ ይሄ ነው ይላል። ሁል ጊዜ ዙልምና ጀህል አይጠፋበትም፣ አለማወቅና በደል። ይህንን ደግሞ አግቶ ማስቀረት የሚቻለው በአላህ ፍራቻ ልጓም፣ በእውቀት ልጓም። ሁለት ተቃራኒ ነገሮች አሉ፣ ዙልምና ጀህል። ጀህል የሚቀረው በዕልም ነው፣ ዙልም የሚቀረው ደግሞ በዐድል ነው። ይሄ ደግሞ ተቅዋ ያስፈልገዋል። ስለዚህ በማንኛውም ጊዜ ሰዎች ላይ የምንፈርደው ፍርድ የተስተካከለ ሊሆን ይገባዋል። ሰውየው ስላጠፋ ተብሎ ወይም ደግሞ መጥፎ ባህሪ የተላበሰ ስለሆነ በሚል መነሻ ብቻ በየትኛውም ሁኔታ ድንበር ልናልፍ አይፈቀድም። እንደምታውቁት ዙልም ወይም በደል የሚባለው ነገር ለሱነቱ ለራሱነት ተብሎ የተከለከለ ነገር ነው እንጂ አንዳንዴ ጥሩ ይሆናል አንዳንዴ መጥፎ ይሆናል ተብሎ የሚጠቀስ ነገር አይደለም። ሁለት ፊት የለውም፣ ድቡልቡል ነው ማለት ነው። ሼኽ ልእስላም ኢብኑ ተይሚያ ረሒመሁላሁ ተዓላ ስለ ዐድል ሲናገር ባጭሩ ቶሎ ቶሎ አነብላችኋለሁ። ምን ይላል? ومعلوم أن إذا تكلمنا في من هو دون الصحابة مثل الملوك المختلفين على الملك والعلماء والمشايخ المختلفين في العلم والدين وجب أن يكون الكلام بعلم وعدل. ስለ ነገስታት በምናወራበት ጊዜ ያለፉ ነገስታት ታሪክ ሊሆን ይችላል። ስለ ዑለማዎች፣ ስለ መሻይኾች፣ በዕልምና በዲን ጉዳይ ስለተጣሉ ሰዎች በአጠቃላይ በምናወራበት ጊዜ ይህ ነገር በእውቀትና በፍትሐኝነት ላይ የተመሰረተ ሊሆን ይገባዋል። ላ ቢጀህልን ወዙልም፣ በመሀይምነትና በበደል ላይ የተመሰረተ ሊሆን አይገባውም። ፈኢነ ልዐድለ ዋጅቡን ሊኩል አሐድ፣ ዐድል ፍትህ የሚባለው ነገር ለሁሉም ሰው ግድ ነው። ዐላ ኩል አሐድ፣ በማንኛውም ሰው። ወዙልሙ ሙሐረሙን ሙጥለቃ፣ ዙልም የሚባለው ነገር ደግሞ ሁል ጊዜ የተከለከለ ነው። ላ ዩባሑ ቀጡ ቢሓል፣ በየትኛውም ጊዜ የሚፈቀድበት ሁኔታ የለም ማለት ነው። ከማ ቃል አላሁ ዐዘ ወጀል ወላ የጅሪመነኩም ሸነአኑ ቀውሚን ዐላ አላ ተዕዲሉ ኢላ አኺሪ አልአያ። ምን ይላል? ነዘለት ቢሰበቢ ቡግዲሂም ሊልኩፋር፣ ይሄ የወረደው እነሱ ካፊሮችን በመጥላታቸው፣ ማለት መጥላታቸው ተፈለገ አይደለም ሳይሆን በመጥላታቸው የተነሳ ድንበር እንዳያልፉ ለማስጠንቀቅ ማለት ነው።
ምን አለ? وهو بغض مأمور به፣ ይሄ የታዘዘ የሆነ ጥላቻ አላህ የወደደውን መውደድና የጠላውን መጥላት ማለት ነው። فإن كان البغض الذي أمر الله به قد نهي صاحبه أن يظلم من أبغضه فكيف في بغض مسلم بتأويل وشبهة أو بهوى نفس فهو أحق ألا يظلم بل يعدل عليه። ይህ ሚንሃጅ ሱና ላይ ታገኙታላችሁ። አምስተኛው ሙጀለድ 126ኛው ገጽ ላይ ማለት ነው። ምን አለ? ይሄ የታዘዘ ከመሆኑ ጋር ይሄ ጥላቻ አላህ ስብሐነሁ ወተዓላ ያዘዘው ጥላቻ ይህ የታዛዡ ሰውዬ እንዲጠላው የታዘዘውን ሰው መበደል የሌለበት ከሆነ ሙስሊምንስ በተመለከተ እንዴት ይሆናል? ምናልባት ይሄ ሙስሊም የተሳሳተው ወይ ቢተእዊል ነው መስሎት ተሳስቶ ማለት ነው፣ በሆነ ምክንያት የቁርአን አያውን ወይም ደግሞ ሐዲሱን በትክክል ስላልተገነዘበው ወይም በሆነ ውዥንብር ምክንያት ወይ ደግሞ ስሜቱን ተከትሎ ጥፋተኛም ሊሆን ይችላል ማለት ነው። فهو أحق ألا يظلم፣ ይሄ ደግሞ ከማን የበለጠ ላይበደል ይችላል። ምን ይላል እንደዚሁ ሌላ ቦታ ላይ والله قد أمرنا ألا نقول عليه إلا الحق፣ አላህ በእሱ ላይ ሐቅ እንጂ እውነትን እንጂ ሌላ እንዳንናገር አዞናል። وألا نقول عليه إلا بعلم፣ በእውቀት ካልሆነ በስተቀር በእሱ ላይ እንዳንናገር። وأمرنا بالعدل والقسط፣ በፍትህ አዞናል። فلا يجوز لنا إذا قال يهودي፣ ልብ አድርጉ፣ فلا يجوز لنا إذا قال يهودي أو نصراني فضلا عن الرافضي قولا فيه حق أن نتركه أو نرده كله። አንድ የሁዲ ወይም ክርስቲያን እንኳን ራፊድ ሺዒ ይቅርና የሁዲ ወይም ክርስቲያን አንድ ንግግር በተናገረ ጊዜ ይህ ንግግሩ ሙሉ ለሙሉ እንድንተወው አይፈቀድልንም፣ ወይም ደግሞ ሙሉ ለሙሉ እንድንመልሰው ሐቅ ካለበት ማለት ነው። አይደለም እሱ ጋር ሄደው መማር ምናምን ሌላ ርዕስ ነው። ግን እውነት ከተናገረ ያለውን እውነተኛ አቋሙን በአጠቃላይ ካለው ትክክለኛ ካልሆነ አቋም ጋር ደባልቀህ እሱን መሬት መጣል አይደለም የሚገባህ ማለት ነው። ለምን አድል ያስፈልጋል፣ እውነተኛ ሚዛን ያስፈልጋል። ምን አለ? فإن كثيرا من المنتسبين إلى السنة ردوا ما تقوله المعتزلة والرافضة وغيرهم من أهل البدع بكلام فيه أيضا بدعة وباطل። ብዙ ወደ አህል ሱና የሚጠጉ ሰዎች ሙዕተዚላዎችና ራፊዳዎች የሚሉትን ንግግር እና ቢድዓ መልስ የሰጡት እነሱም በቢድዓ ላይ ተመርኩዘው ሊሆን ይችላል። ይህንን መንገድ وهذه طريقة يستجيزها كثير من أهل الكلام፣ ብዙ የከላም ሰዎች ጥሩ አድርገው ያስቡታል ይላል። በዚህ መንገድ መሄድ ማለት ነው። እሱ ድንበር እስካለፈ ድረስ የፈለግከውን በለው፣ እንደፈለግክ አድርገህ አውግዘው፣ ምንም ቀይ መብራት ወይም መስመር የሌለበት ተራ ሜዳ አድርገው ያስቡታል። ويرون أنه يجوز مقابلة الفاسد بالفاسد، لكن أئمة السنة والسلف على خلاف هذا، وهم يذمون أهل الكلام المبتدع الذين يردون باطلا بباطل وبدعة ببدعة. أهل السنة والجماعة ግን ይሄ እንዳልሆነ በጥቅሉ እዚህ ላይ ያስቀምጣል ማለት ነው። ከዚህ ጋር ተያይዞ አንድ ሼኽ ልእስላም ኢብኑ ተይሚያ የሚለው ንግግር አለው። በተለያዩ መጽሐፎቹ ላይ ያሰፈረው ቢሆንም በአጭሩ ከዚህ ጋር በመያያዙ ብቻ አንዱን ጠቅሼ አልፋለሁ። እንደምታውቁት ሁልጊዜ ፍትህኝነት አስፈላጊ ከሆነ ይህ ፍትህኝነት አንድ ሰው ካጠፋው ጥፋት ጋር ደግሞ አብሮ መታየት እንደሚኖርበት ማወቅ ይጠበቅብናል ማለት ነው። አንድ ሰው ብዙ ካጠፋ ወይም ከባድ የሆነ ጥፋት ውስጥ ከተዘፈቀ የሚሰጠው መልስ ምናልባት ቀላል የሆነ ጥፋት እንዳጠፋው ሰው አይነት ላይሆን ይችላል። ለሱም ያለን ውዴታና ጥላቻም እንደዚሁ ከዚህ ጋር የተገናኘ ነው። ይሄ ነው እውነተኛ ሚዛናዊነት የሚባለው ማለት ነው እንጂ ሁሉንም በአንድ አይን መመልከት ይሄ የሸውራሮች መንገድ ነው፣ ሞኝነትም ጭምር። ሸይኽ ልእስላም ኢብኑ ተይሚያ የቢድዓ ሰዎችና ሌሎች በዚህ ላይ የተለያየ ደረጃ ላይ እንዳሉ ሲናገር ይሄን ይላል። ይህን የምታገኙት ፈታዋ ላይ ነው፣ ሶስተኛው ሙጀለድ 348 ገጽ ጀምሮ። ومما ينبغي أيضا أن يعرف أن الطوائف المنتسبة إلى متبوعين في أصول الدين والكلام على درجات። ሊታወቅ የሚገባው ነገር ብዙ ወደ ሆኑ መሪዎች የሚጠጉት በዲን ጉዳይ መሰረታዊ በዲን ጉዳዮች ላይ ወይም ደግሞ በከላም ጉዳይ ላይ ወደ ሌሎች የሚጠጉትና የእነሱ ተከታዮች የሚሉት ሰዎች አላ ደረጃት ናቸው። በደረጃ ይለያያሉ። ብዙ አይነት ናቸው ማለት ነው። ሁሉም አንድ አይነት ፍርድ አይሰጠውም። ምን ይላል? ሚንሁም መን የኩኑ ቀድ ኻለፈ ሱነተ ፊ ኡሱልን ዐዚማ፣ ከእነሱ መካከል ሱናን በጣም ከባድ በሆኑ መስመሮችና መሰረቶች የኻለፈና የጣሰ ሊሆን ይችላል። ይሄ ከባድ ጥፋት ውስጥ ነው ያለው ማለት ነው። ወሚንሁም መን የኩኑ ኢነማ ኻለፈ ሱነተ ፊ ኡሙሪን ደቂቃ፣ ከእነሱ መካከል ደግሞ የተወሰኑት ሱናን የኻለፈው ጥፋት ውስጥ የወደቀው የቢድዓ ውስጥ የተዘፈቀው በትንሽና ደቂቅ በሆኑ ነገሮች ሊሆን ይችላል። ወመን የኩኑ ቀድ ረደ ዐላ ገይሪሂ ሚነ ጠዋኢፍ አለዚነ ሁም አብዐዱ ዐን ሱነቲ ሚንሁ፣ ከእነሱ መካከል ደግሞ ከሱ በጣም የራቁና ከባድ ቢድዓ ውስጥ የተዘፈቁ ሰዎች ላይ ረድ ያደረገና መልስ የሰጠም ሊሆን ይችላል ይላል። ፈየኩኑ መሕሙደን ፊማ ረደሁ ሚነል ባጢል፣ ባጢልን ረድ በማድረጉ በዚህ ጎን ይመሰገናል። ወቃለሁ ሚነል ሐቅ፣ ሐቅን በማለቱም እንደዚሁ ይመሰገናል። ላኪን የኩኑ ቀድ ጃወዘ ልዓድለ ፊ ረዲህ፣ ግን ምን ይሆናል?
ረድ ሲያደርግ ዓድል ይተላለፍ ጥፋተኞች ናቸው በሚል መነሻ ብቻ ድንበር ያልፋል። ጥፋተኛ የሆነውን ማለት ነው። ጥፋተኛ ያልሆነውን ደግሞ ጥፋተኛ አድርጎ በሱ ላይ መቅጠፍና መዋሸት ይሄ أبعد وأبعد ማለት ነው። لكن يكون قد جاوز العدل في رده بحيث جحد بعض الحق። ግን ድንበር የማለፉ ሚስጥር ምንድነው? ሌሎች ላይ ረድ ሲያደርግ እነሱ ጋር ያለውን እውነታ አይቀበልም። እሱንም አብሮ ድምጥማጡን ያጠፋባቸዋል ማለት ነው። እዚህ ጋር ትክክል ናቸው፣ እዚህ ጋር ትክክል አይደላችሁ ማለት ሲገባው ይህንን ያልፋል። وقال بعض الحق فيكون قد رد بدعة كبيرة ببدعة أخف منها ትልቁን ቢድዓ በትንሽ ቢድዓ መልሶ ሊሆን ይችላል። ይሄ አይቻልም። ورد بالباطل باطلا بباطل أخف منه وهذه حال أكثر أهل الكلام المنتسبين إلى السنة والجماعة። ይሄ ደግሞ አብዛኛዎቹ አህሉል ከላም ወደ ሱና የሚጠጉት ማለት ነው ያሉበት ሁኔታ ነው ብሎ የሚጠቅሰው ነገር አለ። እዚህ ላይ ከዚህ ጋር በተያያዘ መልኩ የመጨረሻው ጥቅስ ብዬ ነበር ያለፉት፣ ግን አንድ ጥቅስ ከዚህ ጋር የተያያዘ ልጠቁማችሁ። ለምንድን ነው ብዙ ጊዜ ሰዎች በእንዲህ አይነት ጉዳይ ላይ በመካከላቸው መበጣበጥና አለመግባባት እንዲፈጠር ምክንያት የሚሆኑ ነገሮችን ይፈጥራሉ። አሁን ከዚህ ጋር የተያያዘ ነገር ነው። ሸይኹል ኢስላም ኢብኑ ተይሚያ አንዱ ቡድን ሌላው ላይ መልስ ሲሰጥ ምናልባት አጥፍቶ ቢሆን እንኳን ካልሆነ ማለት ሳያጠፋ የሚመለስ ይቀርና አጥፍቶ እንኳን ቢሆን ድንበር ማለፍ እንደማይገባ ጠቅሷልና ድንበር በሚያልፍበት ጊዜ ደግሞ የፊትና በር እንደሚከፍት ይጠቅሳል ማለት ነው። ምን ይላል ሸይኹል ኢስላም ኢብኑ ተይሚያ ወደ 28ኛው ሙጀለድ አካባቢ ምን ይላል ሸይኹል ኢስላም ኢብኑ ተይሚያ ረሂመሁላሁ ተዓላ የፊትናን በር ድሮም ይሁን አሁን ሲያብራራ وإذا كان الكفر والفسوق والعصيان سبب الشر والعدوان እንደሚታወቀው ኩፍር፣ ማመጽ፣ ወንጀል መስራት የሸርና የጠላትነት አንድ ምንድነው አንድ ሰበብ እና ይሄ መሆኑ የታወቀ ነው። ዋናው የሰበብ የሸርና የመጥፎ የመለያየትም የፉርቃ ምክንያቱ ቢድዓና ወንጀሎች መሆናቸው የታወቀ ነው። ከዚህ በፊት በተለያዩ ርዕሶች ይሄ ነገር ተመልክቷል። ግን ይሄ ብቻ ሳይሆን ይሄንን መከፋፈል ይበልጥ እንዲባባስ የሚያደርጉ ቀዳዳዎች አሉ። ይሄንን ብዙ ሰው አይመለከተውም ወይም ደግሞ አያስብም። ሸይኹል ኢስላም ይሄንን ሲጠቁም ይላል فقد يذنب الرجل أو الطائفة አንድ ሰው የሆነ ወንጀል ይሰራል፣ ቢድዓም ሊሆን ይችላል፣ ከዛ ውጭ ያለው ወይም አንድ ቡድን ويسكت آخرون عن الأمر والنهي ሌሎቹ ይሄ ሰው ጥፋት ሲያጠፋ ምን ያደርጋሉ? ዝም ይላል። ኢንካር ያደርጉ፣ መጥፎ ሰርተሃል፣ ተው ትክክል አይደለህም ብለው ምክር አይለግሱትም፣ ዝም ይላል። ይሄ ጥፋት ነው አይደለም? ጥፋት ነው። በዚህ በኩል ድንበር ማለትም ጥፋት ነው ማለት ነው። فيكون ذلك من ذنوبهم ይሄ ከምናቸው ይሆናል? እንደ ወንጀል ይቆጠርባቸዋል። ዝም በማለታቸው ይባላል። የነዛ ወንጀል የታወቀ ነው፣ ግን እነሱን አለመከልከላቸው፣ ሐቅን አለመበየናቸው ይሄ ራሱን የቻለ ወንጀላቸው ይሆናል ማለት ነው። وينكر عليهم آخرون ሌሎቹ ደግሞ ኢንካር ያደርጉባቸው ትክክል አይደላችሁም ብለው የእነሱን ስህተት ለመግለጽ ይሞክራሉ። ግን ምን አይነት ነው የእነሱ ክልከላ? وينكر عليهم آخرون إنكارا منهيا عنه የተከለከለ አይነት ክልከላ ነው የሚያደርጉት። ማለት ድንበር ያልፋሉ፣ ወይም ቦታውን አይጠብቁም፣ ወይም ስርዓት የላቸውም። በዚህ የተነሳ فيكون ذلك من ذنوبهم ይሄም የእነሱ ወንጀል ይሆናል። ሁለቱም ወንጀሎች ናቸው። ዝም ያለውም ምን ያለውም ድንበር ያለፈው ማለት ነው። ሐቁ የት ነው ያለው? መካከል። በዚህ የተነሳ ይላል فيكون ذلك من ذنوبهم فيحصل التفرق والاختلاف والشر በዚህ የተነሳ መበታተን መለያየትና ሸር ይከሰታል። وهذا من أعظم الفتن والشرور قديما وحديثا رحمه الله። ይሄ ድሮም ይሁን አሁን ካሉት ከባባድ ፊትናዎችና ሸሮች ውስጥ ትልቁ ነው ይላል። ወይም ከትልቆቹ ውስጥ የሚመደብ ነው የሚያለው። አሁንም ይሁን ድሮ ማለት ነው። ከድሮ ጀምሮ ብዙ ሸሮችና አለመግባባቶች፣ መበታተኖች፣ መፈራረቆች በዚህ ላይ ተመርኩዘው ይከሰታሉ ማለት ነው። ከዛም ያው إذ الإنسان ظلوم جهول ሰው ልጅ በተፈጥሮ ይሄን ባህሪ እንዳለው ቅድም አሳልፈናል። والظلم والجهل أنواع فيكون ظلم الأول وجهله من نوع። የመጀመሪያው ዙልሙና ጀህሉ ማለትም በደሉና መሀይምነቱ የሆነ ራሱን የቻለ አይነት ነው። ሌላኛውም ደግሞ ወይም ሁለተኛው ራሱን የቻለ ጥፋት አጥፍቷል። ሶስተኛውም ራሱን የቻለ ጥፋት አጥፍቷል። ሁሉም የሆነ ነገር ይዞ በአንድ አቅጣጫ ሲጓዝ ሁሉም መስማማት በሚችልበት ሁኔታ ላይ ወደ ሐቅ ተመልሰው ቁርአንና ሐዲስ ላይ ያሉትን እውነታዎች ማራመድ በሚችሉበት ሁኔታ ላይ ይህን ሳያደርጉ ቀርተው በአንድ አይን ብቻ እያዩ ወይንም ደግሞ ነገሮችን ጥሩ ባልሆነ ምልከታ እየተመለከቱ ከዛ በኋላ ሰዎችን ይለያያሉ። በተለያዩ ሁኔታዎች ሰዎች ፈተና ውስጥ ይዘፈቃሉ። አላህ ስብሓነሁ ወተዓላ ከፈተና ይጠብቀን። ወላሁ አዕለም። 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 አላህ ስብሓነሁ ወተዓላ።